ወራሪውና አሸባሪው ህወሓት ባለፉት ወራት ወረራ በፈጸመባቸው የአፋርና አማራ አካባቢዎች የፈጸመው አረመኔያዊና ጭካኔያዊ የወንጀል ተግባራት በቃላት ሊገለጹ የማይችሉ፣ ከኢትዮጵያዊ ሞራልና እሴት ያፈነገጡ እንደነበሩ የቅርብ ትዝታዎች ናቸው። በእርግጥ የአሸባሪ ቡድን ለህዝብና ለሀገር ክብር የለውምና በመገናኛ ብዙኃን በመውጣት ከህዝብ ጋር ሂሳብ አወራርዳለሁ ብሎ በእብሪት ተናግሮ ወዲያው ሳይቆይ በጥላቻ ሰክሮ የደገሰውን የጥፋት ድግስ ንጹሐን ዜጎችን በመጨፍጨፍ፣ ንብረትን በማውደም በተግባር ገልጦ አሳይቷል። ይህም ሳይበቃው እኛ ከፖለቲካ አመራሩ ጋር እንጂ ከህዝብ ጋር ጸብ የለንም በማለት ያለ ርህራሄ የጨፈጨፉት ህዝብ ላይ ሲዘባበቱም ተስተውሏል። ይባስ ብሎ በነውረኛ ተግባሩ የልብ ልብ ተሰምቶት ከቀን ወደ ቀን የጥፋት እርምጃዎቹ እየጨመሩ የበቀል በትሩም በዛው ልክ መረን እየለቀቀ መጣ። የሆነ ሆኖ ይህ ወራሪና ከሃዲ ቡድን የረሳው ያደፈጠው አንበሳ ሲነሳ መግቢያ መውጫ አጥቶ በቆፈረው ምሽግ ራሱ እንደሚቀበርበት በውር ድንብሩ ግሪሳውን ሰብስቦ ብዙ መቶ ኪሎ ሜትሮችን አቆራርጦ ሲመጣ ላፍታም ያህል አላገናዘበም ነበር። ለዚያም ነው ይህ የከሃዲዎች ስብስብ ኢትዮጵያን አያውቃትም የሚባለው። ምክንያቱም መሪው ወደ ግንባር ወርዶ ኢትዮጵያን በልቡ አትሞ የሚጓዘውን ጦሩን ሲያንቀሳቅስ በቀናት ውስጥ ቀለበት ውስጥ ገብቶ በወረረው ምድር ለመቀበር የተገደደው። መሪውን ከፊት ደጀን ህዝቡን ደግሞ ከጀርባ አሰልፎ በሚንቀሳቀሰው ሰራዊት በአማራና አፋር የተለያዩ ግንባሮች አሸባሪው ቡድን ሙሉ ለሙሉ ተመቶ የሚመካባቸው እንደ ጋሸና አይነት የኮንክሪት ምሽጎች ሳይቀሩ በወገን ጦር ስር ውለዋል። በአጭር ቀናት ይህንን ሁሉን አቀፍ ሽንፈት መቀበል የተሳነው ወራሪው ቡድን ሽንፈቴን ይጋርዱልኛል ያላቸውን ጥርስ የነቀለበትን የሐሰትና በሬ ወለደ ፕሮፓጋንዳ መንዛት ጀምሯል። አንዴ የተከዜ የኃይል ማመንጫ ግድብ በመንግስት በአየር ተመታ፣ በሌላ በኩል አሁን እኛ እየተጠቃን ያለነው በሌላ የውጭ ሀገር የቴክኖሎጂ ድጋፍ ነው። ወዲህ ደግሞ አይኑን በጨው አጥቦ መንገድ ተዘጋብን፣ መመላለሻ አጣን። በተጨማሪም ምርመራ ተከናውኖ ፎርሽ የተደረገውን የውሸት ውንጀላ ድጋሚ በማንሳት በትግራይ ህዝብ ላይ የጅምላ ግድያ ተፈጽሞብናል የሚሉና ሌሎች የፈጠራ ታሪኮችን በመንዛት ላይ ተጠምዷል። በእርግጥ ለዚህ የሽብር ቡድን ውሸት የኖረበትና ዋና መገለጫው ቢሆንም ቡድኑ ሁሌም እንደ ዋና ስልት የሚጠቀምበት አንድ አካሄድ አለው። ይህም ምንጊዜም ሽንፈት በሚገጥመው ጊዜ የዓለም አቀፉን ትኩረት ለማግኘት አድኑኝ በሚመስል መልኩ የፈጠራ ታሪኮችን በመፈብረክ የድረሱልኝ ጥሪ ሲያሰማ በተደጋጋሚ ተስተውሏል። ከድል ማግስት ይህ ወራሪ ቡድን ምንም ይበል ምን የሰላምን መንገድ ረግጦ የሀገር ሽማግሌዎችና የሃይማኖት አባቶች የሰላም ጥሪ ላይ ተሳልቆ በእብሪት በኢትዮጵያ ላይ ጦርነት የሰበቀው የአሸባሪው ህወሓት እስትንፋስ በጀግኖች ብርቱ ክንድ እየተቆራረጠች ትገኛለች። ዘው ብሎ በትዕቢት ለመውረር እንደገባው መውጣት ቀላል ሊሆንለትም አልቻለም። አሁን ላይ ጀግኖች በድል ወደፊት የሚያደርጉት እንቅስቃሴም የሚያስቆም ኃይል አልተገኘም። ወራሪ ቡድኑ ሙሉ ለሙሉ እስከሚቀበርም የጸረ ማጥቃት ጉዞው ተጠናክሮም ይቀጥላል። በዚህ ወሳኝ ጊዜም ህዝቡ ከዚህ ቀደም ያደርግ እንደነበረው ለሰራዊቱ ሁሉን አቀፍ ድጋፍ በማድረግ ደጀንነቱን በማሳየት ድሉ በአጭር ጊዜ ሙሉ ለሙሉ እንዲሆን የበኩሉን ሊወጣም ይገባል።